ሰላም ቤተሰብ፣ እንዴት አላችሁ? እንዴት አድርገን ነው እንደዚህ ፎቶዎችን በ PDF መልክ አዘጋጅተን ለሰዎች መላክ የምንችለው ብላችሁ በጠየቃችሁ መሰረት በዚህ ቪዲዮ እንዴት አድርጋችሁ ማስተካከል እንደምትችሉ፣ እንዴት አድርጋችሁ የትኛውንም የፈለጋችሁትን ፎቶ አንድ በአንድ ከምትልኩ በ PDF መልክ አድርጋችሁ 20፣ 30፣ 40፣ 100 ሺዎችን ፎቶዎችን መላክ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። በቅድሚያ ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳይረሳ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። So እንዴት እንደዚህ እንደምናደርግ አሳያችኋለሁ። So ምንድን ነው የምናደርገው? ቴሌግራም ቻናሌ ላይ የ application ኑን link አስቀምጥላችኋለሁ። በዛ ማግኘት ትችላላችሁ። ወይንም የቴሌግራም ላይ አንሄድም ካላችሁ Notebook Scanner ብላችሁ ይሄኛውን application ታወርዳላችሁ ማለት ነው። እዚህ ጋር የምትመለከቱትን ይሄኛውን application ታወርዱታላችሁ። So application ኑን ካወረዳችሁ በኋላ ከ Play Store፣ ከ App Store ካወረዳችሁ በኋላ ላይ ምንድነው የምናደርገው? በቅድሚያ ወደ application ኑ እንገባለን። ወደ application ኑ በምንገባበት ሰዓት እዚች ጋር ከታች እንደምትመለከቱት የፎቶ ወይ የጋላሪ አይነት ምስል ምልክት እናገኛለን። እሱን አንድ ጊዜ click አድርገን እንገባለን። እሱን አንድ ጊዜ click አድርገን በምንገባበት ሰዓት እዚህ ጋራ permission ይጠይቀናል። So እኛ ምንድነው የምናደርገው? Allow limit access እንለዋለን። ያው የምንጠቀምበትን access limit አድርጎ እንዲሰጠን ማለት ነው። So እዚህ ጋር እንደምትመለከቱት አሁን በቅድም ጊዜ access ለማድረግ እኔ የመረጥኳቸው ናቸው። መጀመሪያ የመረጥኳቸው ስለሆነ እኔ ምንድነው ማደርግላችሁ፣ ከዚህ ፎቶዎች ውስጥ እኔ ዝም ብዬ የተወሰነ ፎቶዎችን ቀይሬ አሳያችኋለሁ ማለት ነው። ይህ መጀመሪያ የመረጥኩት ስለሆነ ያልተመረጠ የሆነ አይል ፎቶዎችን pick አድርጌ ላሳያችሁ። እሺ፣ አሁን እዚህ ጋር እንደምትመለከቱት አሁን ምንድን ነው ያለው? እዚች ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 ይበቃኛል። 12 ይበቃኛል። እናንተም የመረጣችሁትን የፈለጋችሁትን ያክል ትመርጣላችሁ። ከዛ ከመረጣችሁ በኋላ allow 12 የምትለዋን አለች፣ allow ብለን እቺን 12 ቁጥር ያለችዋን እናንተም በመረጣችሁት ልክ pick ታደርጋላችሁ ማለት ነው። ይህን ከመረጣችሁ በኋላ ምንድን ነው የምታደርጉት በቀጣይ ማለት ነው? እዚህ ጋር አሉ all photos ይላል እና compress images ይላል። So እኛ ምንድን ነው የምናደርገው? All photos የምትለው አንድ ጊዜ click አድርገን እንገባለን። All photos የምትለው አንድ ጊዜ click አድርገን ከገባን በኋላ ላይ እዚች ጋር ከላይ እንደምትመለከቱት select ይላል። So እናንተ ከመረጣችሁ በኋላ ላይ edit ማድረግ ማትፈልጉት እዚህ ውስጥ ካለ አለ፣ ከሌለ ግን ሁሉንም ወደ PDF መልክ መቀየር የምትፈልጉ ከሆነ ምንድን ነው የምታደርጉት? እዚህ ጋር select all የምትለዋን አንድ ጊዜ click እናደርጋለን። Click በምናደርግበት ሰዓት ቀደም ጊዜ select የመረጥናቸውን ሁሉንም ፎቶዎች 12ቱንም select ያደርግልናል። ከዛ በኋላ ምንድን ነው የምናደርገው? እዚች ጋር ከታች እንደምትመለከቷት okay የምትላለች፣ okay 12ቱንም የሚል አለ። So 12ቱንም okay እንላለን ማለት ነው። 12ቱንም okay በምንልበት ሰዓት እዚህ ጋራ እናንተ እንደተመቻችሁ ነው። Filter አድርግልን። Filter ማድረግ ከፈለጋችሁ፣ color በ color ምናምን መቀያየር ከፈለጋችሁ just እንደ ምርጫችሁ እንደየምርጫችሁ እዚህ ጋር እንዳሉት እነዚህን እየነካችሁ እንደየምርጫችሁ ማድረግ ትችላላችሁ ማለት ነው። So እኔ ምንም ነገር መነካካት ስላልፈለኩኝ ቀጥታ ምንድን ነው ማደርገው ማለት ነው? Okay ነው ምለው ማለት ነው። እዚች ጋር አለች፣ እችኛዋን okay እላታለሁ። ቀጥታ okay ብዬ በምልበት ሰዓት እሱ ወደ ምን ይቀይርልኛል ማለት ነው። አሁን በዚህ ሰዓት ላይ እኛ image ኦቹን በፈለግነው size እንድናደርግ ያደርግልናል። So እናንተ ፎቶዎቹን እንደዚች እየቆራረጣችሁ እንደዚች እየቆራረጣችሁ ማድረግ የምትፈልጉ ከሆነ okay፣ የማትፈልጉ ከሆነ ግን እዚች ጋር ያለችዋን ከታች ያለችዋን እቺን አራት ማዕዘን rectangle የምትመስለዋን ምን ታደርጋላችሁ? Click ታደርጋላችሁ። Rectangle የምትመስለዋን click በምታደርጉበት ሰዓት whole image ኡን ያደርግልናል ማለት ነው። ከዛ እንደዛ እያደረጋችሁ በመቀጠል ምን ታደርጋላችሁ ማለት ነው? እዚች ጋር ያለችው right ምልክቷን፣ ከታች ያለችዋን እቺን የ right ምልክት እያደረጋችሁ ትሄዳላችሁ። አሁንም ይሄ ፎቶ ይቆረጠው ይለናል። So ይሄ ፎቶ እንዲቆረጥላችሁ ካልፈለጋችሁ ቅድም እንዳልኳችሁ እዚች ጋር ያለችዋን የ rectangle ምልክት፣ አራት ማዕዘን ምልክቷን፣ እቺ አራት ማዕዘን ምልክቷን ስንል አራት ማዕዘን ሁሉንም ፎቶ picture ኡ እንዳለ ይመርጥልናል ማለት ነው። ስለዚህ እኛ እየቆራረጥን ከምንለፋ ምንድነው ማድረግ የምናደርገው ማለት ነው? እንደዚህ እንዳሁኑ እቹትና ያው rectangle ምልክቷን እየነካ right እያደረገን እንሄዳለን። Rectangle ምልክቷን እነካለን፣ right እናደርጋለን። ሶስት አይደለ? Rectangle ምልክቷን አራት right፣ rectangle ምልክቷን አምስት right፣ rectangle ምልክቷን ስድስት right፣ እንደዚህ እያደረግን ሰባት፣ እንደዚህ እያደረግን ስምንት፣ እንደዚህ እያደረግን ዘጠኝ። ነገር ግን መቁረጥ የምትፈልጉ ከሆነ ምን ታደርጋላችሁ? እንደዚህ ሰብሰብ ያደረጋችሁ ሰብሰብ ያደረጋችሁ እየቆረጣችሁት መጠቀም ትችላላችሁ። እኛ መቆራረጥ ስላልፈለግኩኝ ነው። ይኸው 11፣ 12። So አሁን ነው ዋናው ነገር ይኸውና processing ላይ ነው፣ process እያደረገ ነው ማለት ነው። So አሁን process አድርጎ ጨረሰ። Process ካደረገ በኋላ እንዴት አድርገን ነው፣ እዚህ ጋር ነው ዋናው game ኡ ማለት ነው። እንዴት አድርገን አሁን ወደ PDF የምንቀይረው ማለት ነው። So ለመቀየር እዚች ጋራ ምን ያስፈልገናል? Internet access ያስፈልገናል። Data ችንን ወይም ዋይፋይ ማብራት ስለሚኖርብን ምንድን ነው የምናደርገው ማለት ነው? እዚች ጋራ ከታች ያለችዋን more የምትላለች፣ እዚች ከታች more የምትለዋን አንድ ጊዜ click እናደርጋለን። Click ካደረግን በኋላ ላይ ቀድመን data ችንን on እናደርጋለን ማለት ነው። Data ችንን on ካደረግን በኋላ ላይ እዚች ጋራ አሁን ቅድም እንዳልኳችሁ ከታች ያለችዋን እችን more የምትለዋን option፣ ከታች ያለችዋን more የምትለዋን option አንድ ጊዜ click እናደርጋለን። More የምትለዋን click ካደረግን በኋላ ላይ እዚች ጋራ እንደምትመለከቷት print የምትላለች በ print መልክ ስለሆነ እንዲወጣልን የፈለግነው print የምትለዋን አንድ ጊዜ click እናደርጋለን። Print የምትለዋን አንድ ጊዜ click ካደረግን በኋላ ላይ ቀጥታ ወደ PDF መልክ የምንቀይርበት option ሊያመጣልን ማለት እነዚህን ፎቶዎች ነው። እዚህ ጋራም ከፈለጋችሁ የማትፈልጉት እንዳይጨመር፣ በ PDF ላይ እንዳይጨመር የምትፈልጉት ነገር ካለ እዚችውም edit ማድረግ የምትችሉት ሶስተኛ advantage አለው። እችኛዋን እዚች ጋር ያለችዋን right ምልክት ያለችዋን off በማድረግ፣ እዚች ጋር ያለችው right ምልክቷን off በማድረግ በእናንተው ላይ አሁን በሚወጣው PDF ላይ እንዳይጨመር ማድረግ ትችላላችሁ። መልሳችሁም ደግሞ on በማድረግ ደግሞ እንዲጨመር ማድረግ ትችላላችሁ። አሁን ነው game ኡ። እዚች ጋራ ከላይ እንደምትመለከቷት ይኸውና ከላይ PDF መልክ የምትላለች እችትና ከላይ አያችሁ አይደለ? እሷን በመንካት ወደ PDF መልክ ወይንም በ all print ማድረግ ወይንም PDF መልክ ትላላችሁ። ይኸውና እዚህ ጋራ ሁለት option አለ፣ all print or PDF የሚል አለ። So እኛ ምንድነው ማድረግ ያለብን ማለት ነው? All save as PDF እንላለን። Save as PDF ካለን በኋላ ላይ በመቀጠል ምንድነው የምናደርገው? እዚች ጋር እንደምትመለከቷት ይኸው እዚች ጋራ PDF የምትላለች። So PDF የምትለዋን አንድ ጊዜ click እናደርጋለን። PDF የምትለው አንድ ጊዜ click በምናደርግበት ሰዓት እኛ document ኣችንን የምናስቀምጥበትን ቦታ ያስመርጠናል ማለት ነው። ካስመረጠንም በኋላ ስምም እንድንሰጠው ይጠይቀናል ማለት ነው። እዚች ጋር እንደምትመለከቱት document የምታስቀምጡበትን ከመረጣችሁ በኋላ ከታች እዚች ጋር እንደምትመለከቱት የ document ኡን ስም፣ ቅድም ያወጣሁት document ነው። Document 2 ብሎኛል። So የ document ስም እንሰጣለን። የ document ኡን ስም ምን እንለዋለን? PDF ብለነው እንስጠው። PDF PDF አልነው፣ save እንለዋለን። So አለቀ። Save አድርጎልናል ማለት ነው። በ PDF መልክ የአሁኑን file save አድርጎልናል። በመቀጠል ምንድን ነው የምናደርገው ማለት ነው? በቀጥታ ወደ ፋይላችን በመሄድ PDF መልክ የወረደልንን ፋይል እንዴት አድርገን ማግኘት እንደምንችል እንደምናየው በመቀጠል አሳያችኋለሁ። በመቀጠል ወደ ፋይል በመሄድ አሁን ያወረድነውን ፋይል አሳያችኋለሁ ማለት ነው። በመሀሉ እንወጣለን። ከዛ አሁን data ማብራት ስለማይጠበቅብን data ችን off እናደርጋለን። Off ካደረግን በኋላ አሁን ምንድን ነው የምናደርገው ማለት ነው? በመቀጠል አሁን ፋይላችን ላይ በመሄድ ቅድም ጊዜ ያወረድነውን ፋይል እናያለን ማለት ነው። File manager ላይ አንድ ጊዜ click አድርገን እንገባለን። File manager ላይ click አድርገን በምንገባበት ሰዓት እዚህ ጋር ይኸው እንደምትመለከቱት እናንተ ባወረዳችሁበት የትኛውን folder ላይ ስለሚኖር ከዛ እዚች ጋር ከላይ እንደምትመለከቷት እች ከላይ ያለችዋ ይኸው PDF ብለን ቅድም save ያደረግነው PDF ብሎልን መጥቶልናል ማለት ነው። So PDF ብሎ ከመጣልን በኋላ ላይ read እናደርገዋለን። PDF የምትለው አንድ ጊዜ click እናደርጋለን። Click በምናደርግበት ሰዓት እዚህ ጋር ይኸው micro ይኸውና እዚህ ጋር Office የምናነባባቸው PDF folder ኦችን የምናነብባቸው አለ። So ምንድነው የምናደርገው? ይሄኛውም application ከሌላችሁ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Tech Infos ብላችሁ join አድርጉ። ከዛ ምንድነው የምናደርገው? እዚች ጋራ join just once ብለን click አድርገን እንገባለን። So click አድርገን በምንገባበት ሰዓት ቅድም ጊዜ አስተውሉ፣ 12 picture ነው pick ያደረግነው። ከዛ በኋላ ነው ወደ PDF እና convert ያደረግነው ማለት ነው። ስለዚህ እዚህ ጋራ ቀደም ጊዜ የመረጥናቸው ይኸው 12ቱም picture ኦቹ እንደምትመለከቱት 12 picture ነው። 12ቱም picture ምን ሆኖልናል? ወደ PDF መልክ ተቀይሮልናል። ልክ እንደዚህ ወደ PDF መልክ እየቀየራችሁ ፋይሎቻችሁን attach አድርጉ በምትባሉበት any የትኛውን ቦታ ላይ እንደዚህ በመቀየር እንደዚህ እያደረጋችሁ በ PDF መልክ በአጭሩ መላክ ትችላላችሁ። ከዚህ በኋላ Xender ላይ 10 20 ፎቶ ምናምን መላላክ ቀረ። በ folder መልክ በ PDF መልክ እያደረጋችሁ ለሰዎች መላክ ትችላላችሁ። ለዚህ account ቀድሜም እንዳልኳችሁ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳይረሳ። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። Peace፣ ይመቻችሁ።